ስንል ሰላምታችን እንኳ ከዘወትሩ የተለየ ነው። በቤተ ክርስቲያን በአገልግሎት ሰዓት፣ በኪዳን፣ በቅዳሴው ሰዓት፣ በመጨረሻው አባቶች ካህናት፣ ሊቃነ ጳጳሳት ምዕመናንን ክርስቶስ ተንሥአ እሙታን ይሏቸዋል። ምዕመናንም ምላሽ ይሰጣሉ። በዐቢይ ኃይል ወሥልጣን፣ በታላቅ ኃይልና ስልጣን አዎ ተነስቷል ይላሉ። እንደገና ሊቀ ጳጳሱ ወይም ካህኑ አሰሮ ለሰይጣን፣ ሰይጣንን እኮ አሰረው ይላቸዋል። እነሱም መልሰው አግዓዞ ለአዳም፣ አዎን ሰይጣንን አስሮ ዲያብሎስን ደግሞ ከሲኦል ቁራኝነት ከዲያብሎስ ተገዥነት 5500 ዘመን ከታሰረበት ቦታ አሁን ነፃ አውጥቶታል ብለው ይመላለሳሉ። ይህ ከትንሣኤ ዕለት ጀምሮ እስከ 50 በተለይ እስከ ዕርገት በኦርቶዶክሳውያን ሁሉ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ሳይሆን በግብፅ፣ በአርመን፣ በሶሪያ፣ በህንድ፣ በግሪክ፣ በራሽያ፣ በካቶሊክ ቤተክርስቲያን ሳይቀር ይህ ይባላል። የእኛ አባባል ረዘም ይላል፣ እነሱ ባጭሩ ብለው ያልፋሉ። የሚያሳየው ቁም ነገሩ ግን በሁሉም ዘንድ ክርስቶስ ነፃ አውጪ፣ ድል አድራጊ፣ አሸናፊ መሆኑና ሞት አስሮ ያላስቀረው መቃብር ውስጥ የገባ ነገር ግን እንደ ሰው ተገነዘ፣ እንደ ሰው ተቀበረ፣ እንደ ሰው ደግሞ መቃብሩ ላይ ድንጋይ ታተመ። ይሁን እንጂ ተራ ሰው ስላልሆነ፣ ፍጡር ስላልሆነ የሰውን ሥጋ ቢለብስም የሰውን ባህሪ ባህሪው ቢያደርግም አምላክነቱ መለኮትነቱ አልተለየውም። ሥጋ ቢለብስም ሰው የሆነው አምላክ ነው። የእኛን ሥጋ ደግሞ አምላክ አደረገው። እኛ ራሳችን በጸጋ የጸጋ አማልክት ተባልን። ከዚህ በኋላ የባህሪ አይደለም የጸጋ። እንግዲህ ሰው ካወቀበት፣ በሃይማኖቱ ከሰራበት፣ በምግባር መልካም በመልካም ስራ ካጌጠ ሰውነት ብቻ ሳይሆን የጸጋ አምላክነትም ተሰጥቶታል። ቅዱሳን የጸጋ አማልክት ይባላሉ። አሁን ከዚህ ውስጥ ማንኛውም ምዕመንም ካህንም ከበቃ ወደዛ ነው የሚሄደው፣ ወደ ሱታፌ አምላክ በጸጋ አምላክነት ይሰጠዋል። ይህ እንግዲህ በክርስቶስ ሞት ትንሣኤ ያገኘነው ሕይወት ጸጋ ነው። ይህንን ነው ቤተክርስቲያን ስንመጣ የምንማረውና የምናውቀው። እግዚአብሔር እንዴት አድርጎ ወደደ፣ እንዴት አድርጎ አከበረ፣ እንዴት አድርጎ ይህን ጸጋ ሰጠን ማለት ይጠበቅብናል። ክርስትና ማለት ይህን ማወቅ ነው፣ ይህን ማመን ነው፣ በዚህ መኖር ነው። እና በትንሣኤ ያገኘነው ብዙ በረከትና ጸጋ አለ። ስለሆነም እንግዲህ 40 እስከ ዕርገት ድረስ ክርስቲያኖች ሁሉ ሲገናኙ በገበያም በመንገድም በቤተ ክርስቲያንም በግልም በማህበርም የመጀመሪያ አፍ መፍቻቸው ክርስቶስ ተንሥአ እሙታን ነው። በዐቢይ ኃይል ወሥልጣን ነው። በእርግጥ እኛ የለመድነው በቤተ ክርስቲያን ብቻ ነው እንጂ እንደ ትምህርቱ እንደ ኦርቶዶክሳዊ አስተምህሮና ስርዓት በየትኛውም ቦታ ቀድመን ይህንን ነው የምንለው እና ቤተክርስቲያን ይህንን የድል አድራጊነት መዝሙር ትዘምራለች፣ ታስተምራለች። ዛሬም እዚህ ቦታ በኢየሱስ ዕለት ወርሃዊውም ኢየሱስ ነው።
እንደዚሁም ደግሞ ሞትን ድል አድርጎ የተነሳበትንም ጊዜ የምናስብበት ነውና አምላካችን ኢየሱስ ክርስቶስ በሞቱ ሞትን ድል አድርጎ ሞታችንን አጥፍቶ ሕይወታችንን የመለሰበት መሆኑ የምናውቅበት ነው። እንግዲህ ቤተክርስቲያን ስትመጣ እውቀት እንድንጨምር ነው። ትንሹ እውቀት ከፍ እንዲል ነው። ምንም የማናውቅ ከሆነ ደግሞ የማናውቀውን እንድንረዳ ነው። አሁን ሰው ሕይወት ሲባል በአብዛኛው የሚገባው ከልደት እስከ ሞት ድረስ ያለው ብቻ ይመስለዋል። ሃይማኖቱን ጠንቅቆ ካልተማረ ሕይወት ትቀጥላለች። ከልደት እስከ ሞት፣ ከሞት ደግሞ በኋላ ከትንሣኤ፣ ከሞት በኋላ ትንሣኤ አለ። ሕይወት ትመለሳለች፣ ትቀጥላለች። ጠፍቶ የነበረው ሕይወታችን ይሄ ከልደት እስከ ሞት ያለው አይደለም። ከሞት በኋላ ሰው ሁሉ ጌታ አምላካችን ኢየሱስ ክርስቶስ ሰው ሆኖ ሥጋ ለብሶ ተሰቅሎ ሲኦል በነፍስ ሲኦል ሄዶ ነፍሳትን እስኪያወጣ ድረስ ማንኛውም ሰብአዊ ፍጡር ከአዳም ጀምሮ እስከ ክርስቶስ ስቅለት የነበረው ሁሉ የተፈጠረው ይሞት ነበር። ሲሞት ግን ሲኦል ነበር የሚሄደው በነፍሱ። እንኳን ኃጢአት የሰራ ጻድቃኑም ሳይቀሩ፣ ደጎቹ እነ አብርሃም ሳይቀሩ፣ እነ ዳዊት ሳይቀሩ፣ እነ ኖህ ሳይቀሩ ወደ ሲኦል ነበር። ገነት ተዘግታ ነበር። ለምን? በትእዛዝ ማፍረስ ምክንያት፣ በሰው በደል ምክንያት አዳምና ሔዋን ከገነት ከተባረሩ በኋላ ዳግም እንዳይገቡ ተዘግቶባቸው 5500 ሲኦል ነበር ይኖሩ የነበረው። ከዚያ በኋላ ግን ይሄ የውርስ ወረርሽኝ የሆነ ኃጢአት እነሱን ብቻ ቀጥቶ ያለፈ አይደለም። ዘር ማንዘራቸውን የእነሱ ዘር የሆነ ሁሉ ይወለዳል፣ ይኖራል፣ ይሞታል። ሲሞት አካሉ ወደ መቃብር፣ ነፍሱ ወደ ሲኦል ነበረ። እንግዲህ እግዚአብሔር በቸርነቱ በፍቅሩ ብዛት መጀመሪያ አክብሮ የፈጠረውን በገነት ያኖረውን ፍጥረት የሰው ዘር በሲኦል ሲጣል፣ በግብረ አጋንንት ሲቀጠቀጥ፣ በጨለማ ሲኖር፣ ለባህሪው ለተፈጠረበት ዓላማ በማይስማማበት ቦታ ሲኖር አዘነለት፣ ራራለት፣ ይበቃዋል፣ በቃ አሁን ወደ ቀደመ ክብሩና ጸጋው መመለስ አለበት ብሎ አሰበ። እንዴት አድርጎ ታዲያ ሊያወጣው ነው? ይህ ደግሞ የማዳን መንገዱ የሚደንቅ ነው። እግዚአብሔር የፈጠረውን ሰው ከምድር አፈር አበጅቶ ሰው አድርጎ የሕይወት እስትንፋስ እፍ ባለበት ጊዜ በአርአያው በአምሳሉ አስመስሎታል። ለባዊ፣ ሕያዊ፣ ነባቢ አድርጎታል። ይህ ድንቅ ነገር ነበር። ከዚህ ከፈጠረበት ጥበብ ይልቅ ግን አዳምን ያዳነበት ጥበብ ይረቃል ይላሉ አባቶች። እንዴት ሲባል በቃሉ ዓለምን ሁሉ የፈጠረ አምላክ በቃሉ በቃ ውጣ፣ ይበቃሃል፣ ወደ ገነት ግባ ማለት ይችል አልነበረም ወይ? አዎን ይችላል። ታዲያ እንዲህ ነው ወይ ያዳነው? አይደለም። እንዴት ነው ያዳነው? ሥጋ ለብሶ ሰው ሆኖ እኛን አህሎ እኛን መስሎ ከኃጢአታችን በስተቀር ሁለንተናችንን ሆኖ የተበላሸውን ሰውነት ሰብአዊነት አደሰው፣ ጸጋውን መለሰው። ጎስቁሎ የነበረ ባህሪ፣ ተበላሽቶ የነበረ ሰብዕና የሚያድሰው ስላልነበረ ኃጢአት የሌለበት ፍጹም የሆነው አምላክ ሰው በመሆን ሁለተኛ አዳም በመሆን ቀዳሚው አዳም ቢበድል በደል የሌለበት ሁለተኛው አዳም ከሁለተኛይቱ ሔዋን ከድንግል ማርያም ተወልዶ ከንጽሕተ ንጹሐን ከቅድስተ ቅዱሳን ተወልዶ ያንን የመጀመሪያ ቅድስና ንጽሕና እሱ መለሰው። ከዚያ በኋላ ሥጋን ለብሶ ተሰቀለ፣ ሞተ፣ ተነሳ። በዚህ ነው እንግዲህ ማንነታችን የተመለሰው ማለት ነው። ይሄ እውቀት ሊኖረን ይገባል። ሰው ይሄ እውቀት ከሌለው ዝም ብሎ ክርስትና ማኅተም በማሰር፣ አመሳቅሎ በመልበስ፣ ቤተክርስቲያን በመሄድ ብቻ ክርስቲያን ሊባል አይችልም። የእግዚአብሔር ፍቅር በሰው ሊያድር የሚችለው የእግዚአብሔር የማዳን ስራውና ጉዞ ራሱ ሲገባው ነው። ለእኔ ምን አድርጎልኛል? ለእኛ ምን አድርጎልናል? ለዓለም ምን አድርጓል? ለፍጥረቱ ምን አድርጓል? ያደረገው ሲገባ ታዲያ እኔስ ምን አደርጋለሁ? ሰውስ ምን እያደረገ ነው? ለፈጣሪው ይገዛል ወይ? በእውነት ያመልከዋል ወይ? ያከብረዋል ወይ? ይፈራዋል ወይ? አሁን ብዙ ሰው እግዚአብሔር አለ ከማለት ውጭ ለእግዚአብሔር ብዙ የማይገዛ የዓለም ሕዝብ አለ። ለምንድን ነው? አልገባውም። ክርስቲያኖች ደግሞ ሲገባቸው ያው ዛሬ የስራ ቀን ነው አይደል? በስራ ቀን ብዙ ሰው ስራ ጥሎ እዚህ በዚህ ጠዋት በዚህ ንጋት ለምን እንዲመጣ? የእግዚአብሔር ፍቅር ነው። ውለታ አለበት። ቸርነቱን ያስባል። ሁሉ በሱ እንጂ ያለ እሱ እንደማይሆን ያውቃል። በራሱ ጥበብና ድካም የትም ቢኖር የትም ምንም ቢሰራ ብቻውን ምንም እንደማያደርግ፣ ነገር ግን ከፈጣሪው ጋር ቢሆን፣ በፈጣሪው ፊት ቢቆም ዓለም የምታስቀርበት ምንም እንደሌለ፣ ሁሉን ማድረግ የሚችለው ልዑለ ባሕርይ አምላክ አጠገብ ነውና ሁሉ እንደሚሳካለት ያውቃል። ስለዚህ ደስም ይለዋል። የጊዜ ስስታምም አይሆንም። ይኸው እንደናንተ ማለት ነው። ዓርበ ሌሊት ገስግሳችሁ ማልዳችሁ እዚህ ተገኝታችኋል እና ይሄ ደስ ሊላችሁ ይገባል። ያላችሁት በኢየሱስ ክርስቶስ ፊት ነው። በቤቱ ውስጥ ነው ያላችሁ። ቅዱስ ዳዊት እንዳለው በመዝሙር 121 ተፈሣሕኩ እስመ ቦሉኒ ቤተ እግዚአብሔር ለአቡነ። እኔ አለ ነቢይ ቅዱስ ዳዊት የእስራኤል ንጉሥ ሲሆን ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። ንጉሥ እንዲህ ይላል እንዴ? ቤተ መንግሥት ባሉኝ ጊዜ አላለም። ቤተ እግዚአብሔር፣ የእግዚአብሔር ቤት፣ እሱ እኮ ራሱ ንጉሥ ነው። ቤተ መንግሥት አለው። ከቤተ መንግሥቱ ይልቅ የእግዚአብሔር ቤት አስደስቶታል። የሰው የእግዚአብሔር ፍቅር ሲያድርበት ታላቅነቱን ይረሳዋል። የእሱ የሆነው ትላልቅ ነገር ሁሉ ኢምንት ነው። በእግዚአብሔር ስም የተጠራ ትንሽ ነገር እንኳ ቢሆን ለእሱ ትልቅ ይሆንለታል። ክርስትና ሲገባ እንዲህ ያደርጋል። ክርስትና ሳይገባ ሲቀር ደግሞ ቤተክርስቲያንን ትንሽ አድርጎ ያሳያል። ይህ የጠዋት ጉዞ ምንም ከንቱነት ይመስለዋል። የራሱ የዓለም ጉዞ ግን ትልቅ ያደርገዋል። ዓለማዊውን ነገር ያስበልጣል። መረዳት ማወቅ ሲባል እንግዲህ ልዩነቱ ይሄ ነው ማለት ነው። እና የተወደዳችሁ ኦርቶዶክሳውያን ምዕመናን፣ በእውነት እኔ ደስ ስላለኝ ነው እንጂ ብፁዕነታቸውን ስላዘዙ እንጂ ለማስተማር አልነበረም። ብፁዕ አባታችንን እንኳን ለብርሃነ ትንሣኤው አደረሶት ለማለት ነው የመጣሁት፣ ቅድም እንደተነገረው ማለት ነው። አሁን ልጆች ወላጆችን እንኳን አደረሳችሁ ብለው በረከት ይቀበላሉ። በእናንተ የመንደር የአካባቢ ስርዓት ብቻ ሳይሆን በቤተ ክርስቲያን ያሉ አባትና ልጆችም ይኸው ነው። ቅድም እንደተነገረ ይህ የትንሣኤው በዓላችን ታላቅነትም መግለጫ ነው እና ብፁዕነታቸውን እንኳን አደረሶት ለማለት ስመጣ ድሮ ያው ብዙዎቻችሁ ታውቁኝ ይሆናል። እኔም አሁን ማውቃችሁ አድርጌ ነው የምወስደው። ሰው ሊቀያየር ይችላል። የናዝሬት ምዕመናን ክርስቲያኖች ከልብ አትጠፉ። በብዙ ነገር ትታወሳላችሁ። ብፁዕነታቸው እንዳሁኑ እንደዚህ ወደ ጵጵስና ሳልመጣ ገና በምንኩስና ሳለን ናዝሬት ደብረ ፀሐይ ቅድስት ማርያም በክረምት ወራት ከኮሌጅ እዚህ መጥቼ እንድቆይ እንዳገለግል መመሪያ ይሰጡኝ ነበርና በዚያን ጊዜ ቅድስት ማርያም ሳገለግል ብዙ የናዝሬት ምዕመናንን በዚያን ጊዜ ነው የማውቃችሁ። ወንጌል የምትወዱ፣ ከ8 ሰዓት እስከ 1 ሰዓት ቁጭ ብላችሁ ወንጌል የምትሰሙ፣ እዚህ ሲሆን እዚህ፣ መድኃኔዓለም ሲሆን መድኃኔዓለም፣ ገብርኤል ሲሆን ገብርኤል እና ክርስትናችሁ ደስ ይላል ማለት ነው። አባቶችን ማክበራችሁና አያያዛችሁ የሚያስደስት ነው። ይህ ሁሉ ግን የሆነው ደግሞ እናንተም ስለተያዛችሁ ነው። ጥሩ ተደርጎ የተያዘ ልጅ ምላሹ ጥሩ ነው። አባታችን ደህና አድርገው እንግዲህ ስንት ዓመታት ማለት ነው እዚህ ምስራቅ ሸዋ ሲያቀኑ የቆዩት። አሁን ትላንት ስንመጣ እያየን ነበር። ከኪዳነ ምሕረት ቤተክርስቲያን ጀምሮ በብፁዕነታቸው ዘመን የተገነቡ የታነጹ አብያተ ክርስቲያናት ጠጋ በማለት ብቻ ሳይሆን ገና ሩቅ የሚታዩ ናቸው። እናንተ ገንዘብ በመስጠት፣ ብፁዕነታቸው አመራር በመስጠት የሰራችሁት ህንፃ ነው። የተሰሩት ህንፃዎች በእውነቱ ዘመን ተሻጋሪ ትውልድን የሚያገለግሉ ናቸው። ምናልባት ወደ ውጭው ዓለም ሄዳችሁ ያያችሁ ካላችሁ የሌሎች የምስራቅ ኦርቶዶክስ የሌሎች አብያተ ክርስቲያናት እጅግ በጣም ከዚህም በላይ ግዙፎች ናቸው። ምን አይነት ጠንካራ ምዕመናን እንደነበሩ አሻራዎች ናቸው አሁን ላይ የሚያሳዩ። እግዚአብሔር እንዴት ይወዱት እንደነበር፣ ለእግዚአብሔር ምን አይነት ቤት ሰርተው በሺህ ቤት የሚቆጠር ዓመት የሚኖሩ አብያተ ክርስቲያናት አሁንም አሉ። አሁን እዚህ ሳይ ልክ እነዚያ በሀገራችን ውስጥ እየተተኩ ነው። ታዲያ ደስ ይላል። ግን በአንድ በኩል በውጭው ዓለም ያሉት አብያተ ክርስቲያናት ሕንጻቸው በጣም ገዝፎ ዲዛይናቸው አስደናቂ በሆነ ሁኔታ ቢታይም አንድ የሚጎል ነገር አለ። እንዲህ ደግሞ የበዛ ሰው አይታይም። በዛ ዘመን ግን ነበር። በአሁኑ ግን ጥቂት ሽማግሌዎች፣ ጥቂት ሕፃናት፣ አሮጊቶች ናቸው። ወጣቱ ጠፍቷል። ዘመናዊ ሕይወት መንገድ ልቅነት አጥለቅልቆት ከቤተ ክርስቲያን ርቋል። እና ያ እንዳይገጥመን ግን ዛሬ በሰራናቸው ታላላቅ ግዙፍ ህንፃ አብያተ ክርስቲያናት ልክ እንዲህ ቁጥራችን ሳይጎል በጠዋትም በማታ በየትኛውም ሰዓት እንዲደምቀን ካለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእውነት ጸጋዋ ብዙ መሆኑ ያሳያል ለማለት ነውና እና ምዕመናን እግዚአብሔር ያደረገልን ብዙ ነገር ነው። እያደረገልን ያለ ቸርነት ብዙ ነው። ያንን የእግዚአብሔርን ስራ ልናደንቅ ቸርነቱን ልናስብ ይገባል ለማለት ነው። እንግዲህ እናንተ የገባችሁ ምዕመናን ናችሁና በዚህ ሁኔታ እየበዛችሁ እንጂ እየቀነሳችሁ አትታዩ። የሃይማኖታችሁ ጥንካሬ ጠብቃችሁት ለልጆቻችሁ አውርሳችሁ መሄድ ይኖርባችኋል። እንዲያ ከሆነ ሃይማኖተኛ ትውልድ ያላት ሀገር ብትፈተንም አትጠፋም። ሃይማኖት የሚረከብ ትውልድ ያላገኘች ሀገር ግን አሁን እንደጠፉት ምዕራባውያን ጥፋቷ በደጇ ነው የቆመው። ስለዚህ ዘመናዊው ስልጣኔ ሃይማኖት እንዳያጠፋብን፣ ሃይማኖት ደግሞ ዘመኑን ከመዋጀት እንዳይለየን አስተባብረን ከያዝን የሁለቱም ተጠቃሚ እንሆናለን። እንግዲህ ብፁዕ አባታችን ይህንን ዕድል ስለሰጡን፣ ብዙ ስላስቀደሱን የብፁዕነታቸው በረከት ይደርብን እላለሁ። እናንተንም ዕድሜና ጤና ይስጥልን፣ እግዚአብሔር ያክብርልን።